በጋዝ ምርቷ ከአሜሪካ ቀጥላ በሁለተኛነት የምትቀመጠው ሩሲያ ለአውሮፓ ሀገራት ጋዝ በመላክ ትታወቃለች። ከ586 ቢሊዮን ሜትር ኩብ በላይ ዓመታዊ የጋዝ ምርት ያላት ሩሲያ ከየካቲት እስከ ሰኔ ድረስ ባሉት ተከታታይ 5 ወራት ከጋዝ ሽያጭ 150 ቢሊዮን ዶላር ገቢ ማግኘቷም በቅርቡ ይፋ ተደርጓል። ይህ የጋዝ ኤክስፖርት መጠን የተለያዩ እንቅፋቶች ቢያጋጥሙትም አሁንም ድረስ ሩሲያ የአውሮፓ ሁነኛ የኃይል ምንጭ ናት። የአውሮፓውያኑ 2025 አህዱ ብሎ በጀመረበት ቀን ግን የሩሲያን የኃይል ሽያጭ በከፍተኛ ሁኔታ ይጎዳል የተባለለት ውሳኔ ተግባራዊ መሆን መጀመሩ ተሰምቷል። ከዩክሬን ጋር ጦርነት ውስጥ ከገባች ሶስተኛ ዓመቷን ልትደፍን የተቃረበችው ሩሲያ ለአውሮፓ ጋዝ የምታቀርብበትና የዩክሬንን ግዛት አቋርጦ የሚያልፈው የጋዝ መስመር እንደተዘጋባት ተሰምቷል። ከገንዘብ ይልቅ የሉዓላዊነት ጉዳይ ቅድሚያ ይሰጠዋል ያሉት የዩክሬን ባለስልጣናት በዓመት እስከ 800 ሚሊዮን ዶላር የሚያስገኝላቸውን የጋዝ ማስተላለፍ ውል ለማራዘም ፈቃደኛ ሳይሆኑ ቀርተዋል። ሩሲያና ዩክሬን በአንድ ሀገር ጥላ ስር ይተዳደሩ የነበሩበትን የሶቪየት ሕብረት ዘመንን ጨምሮ ባለፉት የጦርነት ወቅቶችም ጋዝ ሲተላለፍበት የነበረው ይህ መስመር ከ January 1 2025 ጀምሮ የሩሲያ ጋዝ ላይተላለፍበት መዘጋቱ ሲነገር፣ የሩሲያው መንግስታዊ ጋዝ አምራች ኩባንያ ጋዝፕሮም የጋዝ ማስተላለፍ ውሉ እንዲራዘም የተደረጉ ተደጋጋሚ ጥረቶች በዩክሬን ባለስልጣናት የተነሳ ሊሳኩ አለመቻላቸውን አስታውቋል። የተጠናቀቀው የ5 ዓመት ጋዝ የማስተላለፍ ስምምነት በተጀመረበት የአውሮፓውያኑ 2020 በዩክሬን በኩል አቋርጦ ወደ አውሮፓ የገባው የጋዝ መጠን 65 ቢሊዮን ሜትር ኩብ የነበረ ሲሆን፣ ጦርነቱን ጨምሮ በተለያዩ ምክንያቶች የተነሳ ይህ መጠን በ2023 ወደ 15 ቢሊዮን ሜትር ኩብ መውረዱን የሚያመላክቱ መረጃዎች ይፋ ተደርገዋል። የዩክሬኑ የኢነርጂ ሚኒስትር ጀርመን ጋሉሼንኮ ሀገራቸው የወሰነችው ውሳኔ ታሪካዊ መሆኑን በማንሳት ሩሲያ ገበያዋን ታጣለች፣ ይህ ደግሞ የፋይናንስ ቀውስ ውስጥ እንድትገባ ያደርጋታል ሲሉ ተደምጠዋል። ሀገራቸው የሚቀርባት 800 ሚሊዮን ዶላር ያን ያህል ያሳሰባቸው የማይመስሉት ሚኒስትሩ ሩሲያ የምታጣው 5 ቢሊዮን ዶላር ላይ ትኩረት ሰጥተው ተናግረዋል። ምንም እንኳን ይህ የዩክሬን ውሳኔ ተጠባቂ ቢሆንም፣ እንደ ስሎቫኪያና ሞልዶቫ ያሉ በዚህ መስመር ኃይል የሚያገኙ ሀገራት ግን በዩክሬን ላይ ቁጣቸውን ገልጸዋል። በቅርቡ ወደ ሩሲያ አቅንተው የነበሩት የስሎቫኪያው ጠቅላይ ሚኒስትር ሮበርት ፊኮ ዩክሬን ፍትሐዊ ያልሆነ ውሳኔ አስተላልፋለች ብለዋል። የቮሎዲሚር ዘለንስኪ የተሳሳተ ውሳኔ በዚህ ከባድ ሰዓት ላይ ቀላል የማይባል የፋይናንስ ችግር የሚያስከትል ነው ያሉት ጠቅላይ ሚኒስትሩ ስሎቫኪያ የመልስ ምት ልትሰጥ እንደምትችል ጠቁመዋል። ሀገራቸው ለዩክሬን የምታቀርበውን የመጠባበቂያ ኤሌክትሪክ ኃይል ልታቋረጥ እንደምትችልም ጠቅላይ ሚኒስትሩ ተናግረዋል። በዩክሬን ውሳኔ ምክንያት ስሎቫኪያ ተጨማሪ 184 ሚሊዮን ዶላር እንደምታወጣም ይጠበቃል። ጀርመንና ቼክ ሪፐብሊክን የሚያቋርጠው የጋዝ መስመር ደግሞ ከነተጨማሪ ወጪው ለስሎቫኪያ ጋዝ ያቀርባል ተብሎ ተጠብቋል። የቀድሞዋ የሶቪየት ህብረት አባል ሞልዶቫ ደግሞ የሩሲያ የጋዝ አቅርቦት እንደሚቋረጥ ካወቀችበት ጊዜ ጀምሮ ለ2 ወራት የሚዘልቅ የአስቸኳይ ጊዜ አዋጅ አውጃለች። የአውሮፓ ህብረት የዩክሬን ጦርነት ከተጀመረ በኋላ የህብረቱ አባል ሀገራት በሩሲያ ጋዝ ላይ ያላቸውን ጥገኝነት እንዲቀንሱ የሚያስችሉ አማራጮችን እንደሚያማትር በይፋ ገልጾ ነበር። የአቅርቦት መስመሩ መዘጋቱን ተከትሎ ግን ይህ ዘገባ እስከተጠናቀረበት ጊዜ ድረስ ህብረቱ ያለው ነገር የለም። ሩሲያ ግን አሁንም ቢሆን ለአውሮፓ ጋዝ ማቅረቧን አላቋረጠችም። በጥቁር ባህር ላይ የቱርክን ግዛት አልፎ የተዘረጋው መስመር ለእነ ሃንጋሪ ጋዝ ማቅረቡን እንደቀጠለ ነው። ቱርክም ብትሆን የሩሲያን ጋዝ የምትጠቀም ሀገር ናት። የዩክሬን ውሳኔም ጦርነቱ ቆሞ ድርድር ካልተጀመረ የሚቀለበስ አይመስልም ሲሉ ሮይተርስና አልጀዚራ አስነብበዋል።